ኢትዮጵያ ከ2011 እስከ 2015 ዓ.ም ባካሄደችው የአረንጓዴ አሻራ መርሃ ግብር ከ25 ቢሊዮን በላይ ችግኞችን በመትከል የአየር ንብረት ለውጥ ተጽዕኖን ለመቋቋም ከፍተኛ ተጋድሎ ያደረገች ሀገር ናት። በየዓመቱ በአማካይ ከ20 ሚሊዮን በላይ ኢትዮጵያውያን የተሳተፉበት የአረንጓዴ አሻራ ዘመቻ የሀገሪቱ የደን ሽፋን መጠን ከ17.5% ወደ 23% ከፍ እንዲል ከማስቻሉም በላይ አገራዊ የአትክልትና ፍራፍሬ ልማት ዘርፉ በፍጥነት እንዲስፋፋም ትልቅ ድርሻ አበርክቷል። ዘንድሮ በሚተከል 7.5 ቢሊዮን ችግኝ የሚጀመረው ሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብርም አገሪቱ ተጨማሪ 25 ቢሊዮን ችግኞችን በመትከል ለአየር ንብረት ለውጥ መከላከልና ጤናማ አካባቢ የምትጫወተውን ሚና ከፍ የምታደርግበት ዘመቻ ነው። በዛሬው የአዲስ ገበያ ዝግጅታችን የአረንጓዴ አሻራ መርሃ ግብር በግብርናና አካባቢ ጥበቃ ምርምር ዘርፍ እንደዚሁም ለአትክልትና ፍራፍሬ ልማት ዘርፍ ያደረገውን አስተዋጽኦ በጥልቀት እንመለከታለን። በጉዳዩ ላይ ውይይት ለማድረግ ከኢፌዴሪ ግብርና ሚኒስቴር የአትክልትና ፍራፍሬ ዴስክ ኃላፊ አቶ አጥላው አምበሉ እንደዚሁም በኢትዮጵያ ግብርና ምርምር ኢንስቲትዩት የመልካሳ ግብርና ምርምር ማዕከል ዳይሬክተር ዶክተር አማረ ፉፋ አብረውን ቆይታ ያደርጋሉ። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ጌታቸው ጥበቡ ነኝ። መልካም ቆይታ። እንግዶቼ እንኳን ደህና መጣችሁ። ውይይታችንን ከአቶ አጥላው ነው የምጀምረው። ቀደም ሲል እንዳስተዋወቅኩት ኢትዮጵያ ባለፉት 5 ዓመታት ከ25 ቢሊዮን በላይ ችግኞችን በመትከል በርካታ ዘርፈ ብዙ የሚባል ስኬት ያስመዘገበች ሀገር ናት። በዚህ ረገድ ከሚጠቀሱት ዘርፎች አንዱ የአትክልትና ፍራፍሬ ዘርፍ እንደዚሁም ጠቅለል ስናደርገው ደግሞ የሆርቲካልቸር ዘርፉን ማንሳት እንችላለን እና በዚህ ዘርፍ ከዚህ ከአረንጓዴ አሻራ መርሃ ግብር ዘርፉ ምን ያክል ምቹ ሁኔታ ተፈጥሮለታል? በዚህ ዘርፍ ምን አስመዝግበናል ማለት እንችላለን?
እሺ፣ አመሰግናለሁ። ያው ቀደም ብሎ እንደተገለጸው በተለይ የአረንጓዴ አሻራ ወይም የ Green Legacy Initiative ከተጀመረበት ከ2011 12 በኋላ የሆርቲካልቸር ዘርፍ ከፍተኛ የሆነ መነቃቃትን የፈጠረው፣ ከዛ በፊት ዘርፉ ብዙም ያልተነካ፣ ብዙም ያልሰራንበት፣ ነገር ግን ብዙ potential ያለንና እንደ ሀገርም ከፍተኛ ገቢ ማስገኘት የምንችልበት ዘርፍ ነው። ከ Green Legacy Initiative በኋላ ግን ከፍተኛ መነቃቃት ተፈጥሮ አሁን almost ዓመታዊ በዓል በምንለው ማለት በምንችልበት ደረጃ በየክረምት በመጣ ቁጥር በርካታ ችግኞች ፍራፍሬን ጨምሮ ሌሎች የደን ችግኞችን ጨምሮ እየተተከሉ ነው። ልማቱ ላይም ከፍተኛ የሆነ መስፋፋት እየፈጠረ ነው። በተለይ የባለፉት 2-3 ዓመታትን ስንመለከት ደግሞ እንደ ሀገር launch ከተደረገው የ Green Initiative Green Legacy መሰረት አድርጎ ከ50% በላይ የሚሆኑ ችግኞች ኢኮኖሚያዊ ጠቀሜታ ወዳላቸው እና multi purpose ወደሆኑ፣ ሊበሉ ወደሚችሉ፣ ለሀገር ውስጥ ገበያ መረጋጋትም እንዲሁም ለውጭ ኤክስፖርት ልናደርጋቸው የምንችላቸው ፍራፍሬዎች አይነቶችን መርጠን ችግኞችን እየተባዙ አሁን በስፋት እየተሰራበት ይገኛል።
ወደ ዶክተር አማረ ልምጣና በተለይ የ Green Legacy ልናነሳቸው ከምንችላቸው ዘርፎች አንዱ የምርምር ዘርፉ ነውና የእናንተ ማዕከል ደግሞ በግብርና፣ በሰብል እንደዚሁም ደግሞ በአትክልትና ፍራፍሬ ዘርፍ ምርምር የሚያደርግ ረጅም ጊዜ እድሜ ያስቆጠረ ተቋም ነው። በዚህ ረገድ እንደ ምርምር፣ እንደ ግብርና ምርምር ዘርፍ ምን እየሰራችሁ ነው? ምን አዲስ ነገር አምጥቶላችኋል ማለት እንችላለን ለእናንተ?
አመሰግናለሁ። እንግዲህ እንደሚታወቀው ባለፉት 5 እና 6 ዓመታት የአረንጓዴ አሻራ መርሃ ግብር ከተጀመረው ጊዜ ጀምሮ በርካታ ስራዎች እየተሰሩ ነው ያሉት። በዛ ውስጥም እንግዲህ ብዙ ባለድርሻ አካላት የሚሳተፉበት እንደሆነ ይታወቃል። ከዛ ውስጥም እንግዲህ የምርምሩ ድርሻ በጣም ትልቅ ነው። እንግዲህ በዛ ዙሪያ ላይ በተለይ ከሆርቲካልቸር ዘርፍ ብንነሳ የተለያዩ ችግኞችን፣ በተለይ የፍራፍሬ ችግኞችን በማቅረብ፣ እዛ ውስጥም ደግሞ ይህ ስራ ሲሰራ አንደኛ ልማቱን ለማፋጣን ምርምር ያስፈልጋል። ትልቁ ነገር መጀመሪያ ችግሮችን መለየት ነው። በዛ ረገድ ያለው ችግሮች ምንድን ናቸው፣ ሊያጋጥሙ የሚችሉ ችግሮች ምንድን ናቸው ብለን እናስባለን። በዛ ላይ ነው እንግዲህ ምርምርና ጥናትን የምናካሂደው። ከዛ ተነስተን ነው የተለያዩ ምክር ሀሳቦችን recommendation የምንለው የምንሰጠውና ከዛ ውስጥ እንግዲህ አንዱ ነው አንደኛ ችግኞችን ማብቃት ነው። አረንጓዴ አሻራ ስንል እንግዲህ ዋናው ቁም ነገሩ ችግኝ መትከል ወይም ዛፍ መትከል ብቻ አይደለም። ብዙ ዘርፍ እንትን ነውና አንደኛው ተፈጥሮን በተፈጥሮ ላይ አዎንታዊ የሆነ ተጽዕኖ በመፍጠር ለቀጣይ generation፣ ለትውልድ ተፈጥሮ ማቆየት ነው። Environment ኡን sustainable ማድረግ ነው። ከዛ ውስጥ እንግዲህ አንዱ የምርምሩ ድርሻ እዛ ውስጥ ብዙ component ኦች አሉ። እዛ ውስጥ ምርምሮችን ማካሄድ ነው። ቅድም እንደጠቀስኩት እንግዲህ ፍራፍሬ ችግኞች ወይም ደግሞ seedling ኦችን በማዘጋጀት ለተለያዩ አካላት በማሰራጨት እዚህ ውስጥ አስተዋጽኦ እናደርጋለን። ተያይዘውም እንግዲህ ፍራፍሬ ብቻ ላይ አይደለም የምንሰራው፣ እንደሚታወቀው ሌሎች ሰብሎችም አሉ። የአገዳና አገዳ ሰብሎች አሉ። የጥራጥሬ ሰብሎች አሉ። ዋነኛ ግን የእኛ ማዕከል ሲቋቋምም የሆርቲካልቸር ዘርፍ ነው፣ የአትክልትና ፍራፍሬ ዘርፍ ነውና በዛ ዙሪያ ላይ እንግዲህ በርከት ያሉ ስራዎች እየተሰሩና እዚህ ውስጥ እኛም ትልቅ ተሳትፎ አለን ማለት እችላለሁ።
ስለዚህ በአጠቃላይ በሁለት መንገድ ማየት እንችላለን የእናንተን ዘርፍ። አንደኛ ችግሮችን በመለየት በኩል በምርምር ዘርፉ አስተዋጽኦ እንድታደርጉ፣ የተመረጡ ችግኞችን የማፍላትና የማቅረብ ስራ እንድትሰሩ አድርጓችኋል ማለት ነው። ወደ አቶ አጥላው ነው የምመለሰው። በተለይ የሆርቲካልቸር ዘርፉ ቀደም ሲል እንዳነሳነው ኢትዮጵያ እንደ አዲስ በንቅናቄ መልክ የጀመረችው ዘርፍ ነውና ለዚህ ዘርፍ ደግሞ የአረንጓዴ አሻራ መርሃ ግብር አስተዋጽኦ አድርጓል የምንልባቸው በርካታ ማሳያዎች አሉ። እኛ ስንንቀሳቀስ ለምሳሌ በአንዳንድ አካባቢዎች የፍራፍሬ መንደር የሚባሉ መንደሮች የተመሰረቱበት፣ ከዛ ባለፈ ደግሞ እንደ አቮካዶ ያሉ ፍራፍሬዎችን ወደ ውጭ የመላክ ደረጃ ላይ የደረስንበት ሂደት ነው ያለውና ይሄ የአረንጓዴ አሻራ መርሃ ግብር በተለይ እነዚህን የአትክልትና ፍራፍሬ ዘርፎች ሳይንሳዊ በሆነ መንገድ በመትከል በማልማት በኩል ምን እንድታደርጉ አግዟችኋል? በዚህ ረገድ እንዴት ነው እየሰራችሁ ያላችሁት እናንተ?
ይህ ስሰራ ያው በርካታ ባለድርሻ አካላት ይኖሩታል። ከችግኝ ዝግጅት ጀምሮ እስከ መጨረሻው market ተደርጎ ተከላ ድረስ እስከሚደርስ በርካታ ተዋናዮች አሉ። እነሱን ተዋናዮች በማሳተፍ ነው። ለምሳሌ ዘር የሚያቀርቡ አሉ፣ ችግኝ የሚያፈሉ አሉ። ከዛ በኋላ ደግሞ ተከላ ላይ የሚሳተፉ ሰዎች ይኖራሉ። ስለዚህ በዚህ ዘርፍ በተለይ የአረንጓዴ አሻራው ከተጀመረ በኋላ በዛን ጊዜ የተተከሉ 2011 12 የተተከሉ ለምሳሌ አቮካዶ እንደ ምሳሌ ብንወስድ አሁን ላይ ፍሬ አፍርተው ወደ ኤክስፖርት የጀመሩ አካባቢዎችም እንዳሉ ነው። ሁለተኛ በርካታ የፍራፍሬ መንደሮች ተመስርተዋል በክልሎች፣ ላብነትን መጥቀስ ይቻላል። ኦሮሚያ ክልል ላይ በርካታ የአቮካዶ የተደራጁ ወጣቶች፣ የተደራጁ አርሶ አደሮች በ cooperative በመደራጀት አቮካዶን እያለሙ ወደ ውጭ ኤክስፖርት እያደረጉ ነው። እንዲሁም ሌሎች ክልሎች አማራ ክልል አለ፣ ሌሎች የደቡብ አካባቢዎች በተለይ አቮካዶን ይህን የ green legacy ውን ተጠቅሞ ከፍተኛ ገቢ እየተገኘበት ያለ ነው። ዝም ብለን ስንመለከት ከዛሬ 3 ዓመት 4 ዓመት በፊት አጠቃላይ እንደ ሆርቲካልቸር ያለው የ foreign currency የማምጣት አቅሙ ያን ያክል አልነበረም። Potential ኡ እያለ ከ100 ሚሊዮን 200 ሚሊዮን ያልበለጠ ነበረ። አሁን ግን 2014 15 data እንደሚያሳየው almost ወደ 600 ሚሊዮን USD earn እያደረገ ነው በየአመቱ። የዘንድሮንም ለማየት ተሞክሯል። እስካሁን ባለው 11 ወራት ኤክስፖርት ከተደረገው ውስጥ ይሄ ማለት አበባን ጨምሮ ነው፣ መሻሻሎች እንዳሉ ነው። ከባለፈው አመት እንደሚሻል ነው። ከግብርና commodity ዎች ውስጥ የሆርቲካልቸር ዘርፍ ከቡና ቀጥሎ ሁለተኛ የ foreign currency የሚያመጣ ዘርፍ ነው። ከአጠቃላይ ከ GDP እድገቱም ከግብርና ከ32% GDP እድገት ወደ 4.6% በላይ የሚሆነው ሆርቲካልቸር ዘርፍ የሚያመጣው ገቢ ነው ማለት ነው። ስለዚህ ከፍተኛ የሆነ መነቃቃት ብዙ የማህበረሰብ አካላትን በኢኮኖሚ ተጠቃሚ እያደረገ እና እያደረገ የሚገኝ ዘርፍ ነው ማለት ይቻላል።
እንደው ይህንኑ የሆርቲካልቸር ዘርፍ ስንመለከተው አንዳንዶቹ አካባቢዎች በምልከታችን ስናይ ይበቅላል ተብሎ የማይጠበቅባቸው ቦታዎች ጭምር የአትክልት ፍራፍሬ ዘርፎች ሲበቅሉ እናያለን። በጣም ድንጋያማ የሆኑ ቦታዎችን ወጣቶች፣ የተለያዩ አካባቢ የህብረተሰብ ክፍሎች በማልማት ጭምር ይሄንን እንዲያለሙ አስችሏቸዋል። እና እንደው እስኪ የተከተላችሁትን principle ትንሽ ጨመር አድርገው ቢያወሩልኝ እፈልጋለሁ። እንደተባለው በርካታ ወጣቶች ይሳተፋሉ። ከዛ ባለፈ ደግሞ ባለሀብቶችም ጭምር ወደ ዘርፉ እየገቡ ነውና እንደ እርስዎም እንዳነሱልኝ የውጭ ምንዛሪ በማስገኘት በኩል ያለው ድርሻም ከፍ እያለ መጥቷልና በዚህ ረገድ ምን የተለየ አካሄድ ትከተላላችሁ? የክትትል ሂደታችሁ፣ የድጋፍ ሂደታችሁ በህብረተሰቡ በኩል ከሆርቲካልቸር ጋር ተያይዞ ያለው አተያይስ እንዴት ከፍ ብሏል ማለት እንችላለን?
እንደ ግብርና ሚኒስቴር ይህን ዘርፍ ለማነቃቃት ቅድም ያልናቸው ምቹ ሁኔታዎች ተጠቅመን በርካታ የፖሊሲ document ኦች፣ አጠቃላይ የአደረጃጀት ከፌዴራል ጀምሮ እስከ ክልል እስከ ቀበሌ ድረስ ያለውን በተለየ መልኩ ለማየት ተፈልጓል። ለምሳሌ እንደ Ministry of Agriculture የራሱ የሆነ road map ተዘጋጅቶለታል። ስትራቴጂ ቀደም ብሎ launch የሆነ ስትራቴጂ ነበረ። ምክንያቱም ዘርፉ ትንሽ ውስብስብ ነው፣ ትንሽ care ይፈልጋል፣ ጥንቃቄ ይፈልጋል። ምክንያቱም መጨረሻ መዳረሻችን የሚያፈሩት ፍሬዎች either ለ export ነው የምናደርጋቸው ወይም አገር ውስጥ ላሉ አግሮ ኢንዱስትሪዎች ጥሬ ዕቃ ነው የሚቀርቡት፣ ካልሆነም ደግሞ ለሀገር ውስጥ ፍጆታ ነው የሚውሉትና ያንን በማስመልከት በእኛ በኩል ሰፊ ስትራቴጂ ተዘጋጅቷል። ዘርፉን ከየት ወዴት እንዴት እንምራው የሚል የ10 ዓመት ስትራቴጂ ተዘጋጅቷል። ያን ስትራቴጂ ወደ መሬት implement ማድረግ ጀምረናል ማለት ነው። ወደ መሬት implement በሚደረግበት ጊዜ በርካታ ክልሎች ያላቸውን ጸጋ በመለየት ቅድም አንተም የጠቀስከው በተለይ ከዚህ በፊት ይለማባቸዋል ተብሎ ያልታሰቡ ቦታዎች ጭምር አሁን እየለማ ነው። ሙዝን ብንመለከት ከአርባ ምንጭ ውጭ የሚታሰብ አልነበረም። አሁን ግን በርካታ የ Rift Valley ብንለው አማራ ክልል ለምቶ የማያውቅባቸው ቦታዎች ሙዝ እየለማ አሁን በርካታ ምርት ወደ ሀገር ውስጥ ጠቀሜታ ላይ እየዋለ ነው ማለት ነው። አቮካዶን ብንመለከት እንደዛው ከአቮካዶና ከሙዝ ውጭም ሌሎች ፍራፍሬ አይነቶችም እንደዚሁ መልማት የጀመሩበትና ትልቅ መነቃቃት የተፈጠረበት ነው።
ዶክተር፣ ወደ እርስዎ ልምጣና በተለይ የአረንጓዴ አሻራ መርሃ ግብር በርካታ ፋይዳዎች አሉት። አንዱ የምርምር ዘርፉን በማፋጠን እንደተባለው ምቹ ሁኔታ በመፍጠር ጭምር የሚያበረክቱ አስተዋጽኦ ነው። ለዚህ ደግሞ እንግዲህ በርካታ ተመራማሪዎች ይኖሯቸዋል ብለን እናስባለን። በአትክልትና ፍራፍሬ ዘርፍ፣ በደን ልማት ዘርፍ እንደዚሁም ደግሞ በተለይ የእንስሳት መኖም ጭምር ነው የአረንጓዴ አሻራ መርሃ ግብር የሚያካትተውና በዚህ ረገድ identify ያደረጋችኋቸው፣ የለያችኋቸው ወይም በ progress ደረጃ የሚገኙ የምርምር ውጤቶች አሏችሁ ወይ? ምን ሰርታችኋል እዛ አካባቢ ላይ እስቲ አንሱልኝ።
እኛ የምንሰራቸው ትልቁ ቅድም እንዳልኩ ምርምር ነው። ማዕከላችን እንደሚታወቀው ምርምር ብቻ ሳይሆን ስልጠና ማዕከል ነው። በዛ ዙሪያ ላይ እንግዲህ የተለያዩ የሰብል ዝርያዎች ተለቋል። በተለይ ከአረንጓዴ አሻራ ጋር ግንኙነት አላቸው። ለዚያው climate smart ም agriculture ወይም ደግሞ resilient የምንለው ያለውን የአየር ንብረት ለውጥን ተቋቁሞ ያለውን existing situation ጋር fit ማድረግ የምንችሉ ቴክኖሎጂን በእንትን በማስለቀቅ እንደሞ የአሰራር ስርዓቶችን እና በስልጠናም ደግሞ በዚህ ላይ ስልጠና እንሰጣለን። እነኚህ በርከት ያሉ ናቸው። አሁን ለምሳሌ የመኖ ሰብሎችን እና ሌሎች አሰራሮችን በተለይ አሁን ለምሳሌ የአፈርን ለምነትን ለመጠበቅ እነ vermicompost ላይ ስራዎች ይሰራሉ። Healthy soil የምንለውን ጤናማ አፈር እንዲኖረን ለማድረግ በዛ ዙሪያ ላይ ስራዎች ይሰራሉ። ዝርያዎችን አሁን ለምሳሌ ከሆርቲካልቸር ከፍራፍሬ አንጻር ስንመጣ የተለያዩ የአቮካዶ፣ የማንጎ፣ የሙዝ እንዲሁም እንደ መንድሪን ያሉ የፍራፍሬ ሰብሎች ላይ በማላመድና በየአካባቢ የተለያዩ ስነ ምህዳሮች የሚሆኑትን ምርታማነታቸውን ታይቶ፣ በሽታ የመቋቋም እንትናቸውን ታይቶ እነኚህ ዝርያዎች እንግዲህ ከምርምር ነው የሚለቀቁት። በዚህ ጋር እንግዲህ ምንድነው ተያይዞ ያለው? አንደኛ ቴክኖሎጂ generate ማድረግ ነው የምርምር ትልቁ ስራ። ያንን በዚህ መልኩ ያንን ደግሞ ሌሎች ቴክኖሎጂ ከውጭ በማስገባትም እናላምዳለን። ያንን ቴክኖሎጂን ብቻ እውቀትም ጨምረንበት እናሰራጫለን፣ ለተጠቃሚዎች እናደርሳለን። እና ትልቁ በስልጠና መልክ በተለያዩ መንገድ ነው ለተጠቃሚ የምናደርሳቸው። እና በዚህ ዙሪያ ላይ እንግዲህ በርከት ያሉ ስራዎች አሉ። ብዙ በምንሰራቸው ምርምሮች እንግዲህ ብዙ ዘርፍ አለው እና የዝርያ ከመልቀቅ ጀምሮ የተለያዩ የቴክኖሎጂ የአመራረት ፓኬጆችን ከማዘጋጀት ጀምሮ በዚህ ዙሪያ ላይ በተለይ የተፋሰስ ልማት ጋር ግንኙነት ያላቸው፣ በተለይ ለ Green Legacy አረንጓዴ አሻራ ቀጥታ ግንኙነት ያለው በዛ component ውስጥ ምን አይነት ዝርያዎች ናቸው የሚሆኑት? እኔ የተፋሰስ ልማት ውስጥ የምንጠቀማቸው ምን አይነት ዝርያዎች ናቸው? ምን አይነት የ forage ላይም ደግሞ ለከብት መኖነት የሚያገለግሉ ወይም ደግሞ የአፈርና የውሃን እንክብካቤን እንትን የአፈርና ውሃ እንትን ለመጠበቅ እዛ ውስጥ ምን አይነት ቴክኖሎጂዎች እንጠቀማለን? ለዚህ የሚሆኑ የተለያዩ በርከት ያሉ ቴክኖሎጂዎች ይኖራሉ ማለት ነው። እኛ ጋር በዛን መልኩ ነው እየተሰራ ያለው።
እንደው ከዚሁ ጋር ተያይዞ በተለይ ቀደም ሲል ያነሱልኝ አሉ፣ ምርምር እንግዲህ ያው ሳይንስ ነው። ሳይንስ ደግሞ ኢትዮጵያ ከአሁን በፊት በነበረው የችግኝ ተከላም የአካባቢ ጥበቃ መርሃ ግብርም አንዱ ችግር ዘላቂ አለመሆኑ፣ በተለይ የተከልናቸው ችግኞች በዘላቂነት የመንከባከብ ጉድለት፣ ከዛ ውጪ ተስማሚ ያልሆኑ ችግኞችን መትከልና የመሳሰሉት ችግሮች ይስተዋላሉና አሁን ላይ ይህን ችግር በመፍታት ረገድ እናንተ የት አካባቢ ላይ ምን አበርክታችኋል? ማሳያ የሚሆኑ አሏችሁ? እንደው በተጨባጭ በእናንተ ስር የሚተዳደር በአረንጓዴ አሻራ መርሃ ግብር ስር የተተከለ site ይኖራችሁ ይሆን ወይ?
በእርግጥ አዎ፣ site አለን፣ የተተከለው site አለን። እንደውም ሰሞኑን በኢትዮጵያ ግብርና ምርምር ኢንስቲትዩት website ላይ የተለቀቀው እንትን አለና እንደዚህ አይነት ጥያቄዎች በተለያዩ ችግኞች ይተከላሉ። የአተካከል ስርዓታቸውስ እንዴት ነው? ከተተከሉ በኋላስ እንዴት ነው የምንንከባከባቸው? የምንተክላቸው ተክሎችስ በቦታቸው ራሳቸው ስነ ምህዳር ውስጥ ነው የሚለውን የተለያዩ ጥያቄዎች በእርግጥ አሁን ያነሳልኝን ሰፊ ጥናት የሚፈልግና በጥናት የሚመለስ ቢሆንም በእኛ እይታ አንዳንድ ሙከራዎች አሉ ያንበት ያለውና አሁን ምንድነው እንዴት ነው የሚተከለው፣ አቮካዶ እንዴት ይተከላል፣ ማንጎ እንዴት ይተከላል፣ በቪዲዮ የተደገፉ አንዳንድ እንትኖች አሉ በእኛ website ላይ የተለቀቁ፣ እዛ ላይ ማየት ይቻላል በኢትዮጵያ ግብርና ምርምር ኢንስቲትዩት። እና ከዚህ ጋር ተያይዞ አለን። እኛም እንግዲህ እንንከባከባለን። ግን በሁሉም ዘርፍ ያለው እጥረት ምንድን ነው? ችግኞች እንተክላለን። በአብዛኛው እንደምናየው በየአካባቢያችን አብዛኛው ውጤታማ ናቸው፣ ውጤታቸውን እያየን ያለ ነው እና ነገር ግን ምንድነው ሁሉም ጋር ጥናት የሚፈልገው የተከልናቸውን ምን ያህል ሁላችንም እየተንከባከብናቸው ነው፣ ምን ያህሉ ናቸው survive ያደረጉት የሚል ሀገራዊ ጥናት የሚፈልግና maybe በሌላ አካል የሚመለስ ሊሆን ይችላል። በአጠቃላይ ግን እኛ እንከታተላለን የተከልናቸውን ችግኞች።
ወደ አቶ አጥላው ልምጣና በተለይ በአረንጓዴ አሻራ መርሃ ግብር ውስጥ የአመቱን ሙሉ የምንሰራቸው ስራዎች የማጠናቀቂያና የማጽደቂያ ወቅት ይመስለኛል። እንደው ዝም ብዬ ስገምትና ባለኝ ምልከታ መሰረት ማለት ነው። ያው ከተፈጥሮ ሀብት ጥበቃ ነው የሚጀመረው። በጋ ላይ በተፈጥሮ ሀብት ጥበቃ የምናዘጋጃቸው መሬቶች አሉ። እነዛ መሬቶች ደግሞ ተስማሚ የሆኑ ችግኞችን በማዘጋጀት አሁን ላይ አረንጓዴ አሻራ መርሃ ግብር ይተከላል ማለት ነው። ከዛ ውስጥ ከሚለዩት ዘርፎች አንዱ የሆርቲካልቸር ወይም ደግሞ አትክልትና ፍራፍሬ ብለን ልንጠራው የምንችለው ዘርፍ ነውና ከተፈጥሮ ሀብት ጥበቃ ክፍሉ ጋር ያላችሁ ትብብር ምን ይመስላል? እንደተባለው ቅድም ለዶክተር ያነሳው ጥያቄ አለ። አንዱ የክትትል ተስማሚ ችግኝን ተስማሚ የሆነ ቦታ ላይ መትከልና ለአካባቢው ስነ ምህዳር የሚመጥን የአትክልትና ፍራፍሬ ልማት ዘርፍ ላይ እንዴት ነው የምትከታተሉት የሚለውን ሀሳብ ያንሱልኝ።
እሺ፣ አመሰግናለሁ። ቀደም ብለው ዶክተርም ስላነሱት አሁን እንግዲህ ያለንበት ወቅት የተከላ ወቅት ነው። ቀደም ብለው የገቡም ክልሎች አሉ። በተለይ በልግ አካባቢዎች አሁን ችግኝ ተከላውን ተከላ ነው ያሉት ማለት ነው። እንደ ሀገርም ያው ቀደም ብሎ launch ሆኗል። ዝናብ ቀድሞ በገባባቸው አካባቢዎች የችግኝ ተከላው እየተካሄደ ያለ ማለት ነው። አመቱን ሙሉ እንግዲህ ስንከታተል የነበረው የመጀመሪያው በስልጠና ረገድ ወይም በአቅም ግንባታ ረገድ ክልሎችን ማብቃት ነው። ከክልሎች ጋር አብረን መስራት ነው። እዛ በአርሶ አደሩ ጋር በተደራጁ ክላስተሮች ወይም የፍራፍሬ መንደሮች መለየት ይጠበቃል። ምክንያቱም ፍራፍሬ ተክል ዝም ብሎ ተክለውም ለፍሬ ብቻ የምትፈልገው አይነት አይደለም። Intensive care ይፈልጋል። በየቀኑ ማየት አለብህ። አንዳንድ አካባቢዎች ስንመለከት ውሃ ገብ ያልሆኑ አካባቢዎችም የሚተከልባቸው ቦታዎች አሉ። ያ ትክክል አይደለም። እሱን ቀስ በቀስ አርሶ አደሩን፣ ባለሙያውን፣ አጠቃላይ ያለውን የአመራሩን አብረን በመሆን aware በማድረግ በተለይ የተከላው ፕሮግራም እየተሻሻለ የመጣበት ሁኔታ አለ። ዘንድሮ እንግዲህ ብዙ እንጠብቃለን። ከዚህ ብዙ የአቅም ግንባታ ስራዎች ስለተሰሩ ለምሳሌ ሶስት አይነት ስነ ምህዳር ይኖረናል። የቆላ ደጋና ወይና ደጋ። አንዳንድ ጊዜ ስታየው የደጋው ፍራፍሬ ቆላ ወርዶ ታየዋለህ፣ ወይም የቆላ ላይ የሚለማው ለምሳሌ አቮካዶ ሊሆን ይችላል፣ ደጋው ላይ ሲመጣ ታያለህ። እና ይሄን ያው በሂደት ነው የሚፈታው። በሂደት ታች እስከ አርሶ አደሩ ጋር ያሉ መዋቅሮች አሉ፣ ባለሙያዎች አሉን። እነሱ እየተከታተሉ የጉድጓድ ዝግጅት ቀደም ብሎ እንዲደረግ፣ ከዛ በኋላ የተከላ ቦታ እንዲለይ፣ የተከላው ቦታው ደግሞ ከተቻለ digitalize ማድረግ፣ XY coordinate እየተወሰደ ወደ digitalize ማድረግ፣ እነሱን ደግሞ ክትትል በማድረግ የጽድቀት መጠናቸውን መከታተልና መጨረሻ ለፍሬ እንዲደርሱ ማድረግ ይጠበቃል። ስለዚህ በርካታ ስራዎች ከታች ጀምሮ አመቱን ብሎ ስንሰራ ቆይተናል።
አሁን ተከላ ውስጥ ያላለ እንደው ዝም ብሎ ቁጥሮቹን ለማንሳት ዘንድሮ ከ594 ሚሊዮን በላይ ችግኝ ባለን በደረሰን መረጃ መሰረት ለተከላ ዝግጁ ሆነዋል። ይሄ ማለት እኛ በደረስንባቸው ችግኝ ጣቢያዎች ክልሎች አለን ብለው ለእኛ መረጃ ባስተላለፉት የፍራፍሬ ማለት ነው።
የፍራፍሬ ማለት ነው።
እነዚህን ሊደግፉ የሚችሉ ወይም እነዚህን ፍራፍሬ ችግኞች የሚመረቱባቸው በመንግስት ችግኝ ጣቢያዎች አሉ። በወጣቶች ተደራጅተው የሚያዘጋጁ ችግኝ አለ። አርሶ አደሮች የራሳቸው ችግኝ ጣቢያ ይኖራቸዋል በግለሰብ ደረጃ። ሌላ ደግሞ በርካታ በግብርና ሚኒስቴርና በተጠሪ ተቋማት ክትትል የሚደረግባቸው በመንግስት ያልሆኑ ድርጅቶች ወይም ፕሮጀክቶች ሊሆኑ ይችላሉ፣ ፕሮግራሞች ሊሆኑ ይችላሉ፣ የሚፈሉ ችግኞች አሉ። እነሱን ወደ ስታንዳርድ ማምጣት ነው። አጠቃላይ ባለን ቆጠራ መሰረት ወደ 4106 ችግኝ ጣቢያዎች እንደ ሀገር ተለይተዋል። ነገር ግን ይህንን digitalize ማድረግ more standard ማስጠበቅ ይጠበቅብናል። ሌላው በዛ ዓመት የተሰራው አንዱ ነገር እነዚህ የሚሰራጩ ችግኞች፣ የሚፈሉ ችግኞች certified መሆን አለባቸው። ዱካቸው መታወቅ አለበት። ከየት ቦታ ምን አይነት፣ ለምሳሌ አቮካዶ ሊሆን ይችላል። ከአቮካዶ ውስጥ የትኛው ዝርያ የትኛው ችግኝ ጣቢያ የት ቦታ ተንቀሳቀሰ የሚለው certified በሆነ ይህን ራሱን የቻለ ተቋም አለው። ተቋም ተመስርቷል። የኢትዮጵያ ግብርና ባለስልጣን ይሄ ክልሎች ድረስ ቅርንጫፎች አሉት። የ quarantine office ኦች እየተረጋገጠ ወደ ተከላ ቦታ እንዲመጣ ነው። ምክንያቱም ችግኝ በሚዘዋወርበት ጊዜ በሽታ ይዘህ ወደ አንድ ቦታ ማዛመትም ስለሚኖር፣ አሁን አሁን ደግሞ እየገጠሙን ያሉ ችግሮች ስላሉ በተባይ በበሽታና በ nematodes ጥቃት እየደረሰበት ስለሆነ ያንን ከወዲሁ የምንከታተልበት እና አንድ ራሱን የቻለ ስታንዳርድ አውጥተናል። ችግኝ ጣቢያ ራሱን የቻለ ስታንዳርድ ማለት ዝም ብሎ መመስረት አይቻልም ማለት ነው። ይሄ በሀገር አቀፍ የ standardization ኮሚቴ ተዘጋጅቶ ጸድቆ አሁን ትግበራ ላይ ነው ያለው። እኛም circular አስተላልፈናል ለክልሎች። ለዚህ ወደፊት የሚመሰረቱ ችግኝ ጣቢያዎች የሚወጡ ችግኞች certified የሆኑ ጤንነታቸው የተረጋገጠ ይሆናል ማለት ነው። ዞሮ ዞሮ መዳረሻችን ኤክስፖርት ስለሆነ ማለት ነው። በዛ መልኩ ድጋፍ እያደረግን እንገኛለን።
እንደው ቀደም ሲልም አንስተነዋል። በተለይ የፍራፍሬ መንደሮች የመፍጠር ሂደቱም ንዑስ የሚባሉ initiative ኦችም አሉበት። አንዳንዶቹን ልናነሳቸው የምንችለው ለምሳሌ በቀድሞው ደቡብ ወይም ደግሞ አሁን የማዕከላዊ ኢትዮጵያና ደቡብ ኢትዮጵያ በሚባሉት አካባቢዎች 30 40 30 የሚባሉ initiative ኦች አውቃለሁ እኔ። አንድ አርሶ አደር ግቢ ውስጥ በ3 ዓመት ውስጥ 100 ፍራፍሬ እንዲኖረው የማድረግና እነዚህም የአረንጓዴ አሻራ ውጤት ይመስሉኛል። በዚህ ረገድ ተቀናጅታችሁ ነው የምትሰሩት? ትተጋገዛላችሁ?
እውነት ነው። በጣም ተቀናጅተን ነው የምንሰራው። ደቡብ ላይ ቅድም የጠቀስከው የ30 40 30 ችግኝ ተከላ አለ። የችግኝ ወይም የእንቅስቃሴ ተጀምሯል። Almost 2 ዓመት ሊሆነው ነው። እንደ ፌዴራል የሚያስፈልጋቸው ድጋፍ ካለ ሁልጊዜ ይጠይቃሉ እነሱ። ደቡብ ብቻ አይደለም፣ ሌሎች ቦታዎችም እንደዚህ አይነት initiative ኦች አሉ። ለተለየ crop የተለያየ ስትራቴጂ ለማውጣት የሚሞክሩ የሚጣሩ ክልሎች አሉ። ለምሳሌ ኦሮሚያን ብንመለከት የአቮካዶ ስትራቴጂ የራሱን በማውጣት ወይም develop በማድረግ አሁን ስራ ላይ ነው ያለው። እኛም እንደ ሀገር የ15 ዓመት የአቮካዶ ፕሮግራም፣ National Avocado Development Program ብለን ቀርጸን አሁን almost feasibility study ላይ ነው ያለው። መንግስት ትልቅ ትኩረት አድርጎ ያ ፕሮግራም እንዲፈቀድ በጀት እንዲኖረው እየተደረገ ነው። ስለዚህ ተስፋ አለን ወደፊት በተለይ አቮካዶን ቀጥሎ ሙዝን በደንብ commercialize አድርገን በአርሶ አደር ደረጃ የሀገር ውስጥ ፍጆታንም አሟልተን ለውጭ ኤክስፖርት ለማድረግም ትልቅ እንትን ነው። ስለዚህ ተቀናጅተን ነው የምንሰራው ከክልሎች ጋር። ከክልሎች ጋር ብቻ አይደለም፣ እኛም የራሳችን cluster ኦች እየፈጠርን ጭምር ታች ድረስ ሄደን እየደገፍን ያለ ነው።
ወደ ዶክተር ልመጣ ነው። ዶክተር፣ እንግዲህ በተለይ በዘርፉም እንግዲህ የምርምር ተቋምም ነው lead እያደረጉ ያሉትና አረንጓዴ አሻራ መርሃ ግብርን ስናስብ ከተቋም ባለፈ እያንዳንዱ ግለሰብም የራሱ የሆነ ምልከታ፣ የራሱ የሆነ አስተውሎት ይኖረዋል ብዬ አስባለሁና እንደ አንድ በዘርፉ ውስጥ እንዳለ ሰው ምን አዲስ ነገር አለው ብለው ነው የሚያስቡት? በአረንጓዴ አሻራ መርሃ ግብር ሲባል እንግዲህ እዚህ ከተከልናቸው ችግኞች ባለፈ ኢትዮጵያ ባለፉት ዓመታት ጥቂት የማይባል ችግኝ ለጎረቤት ሀገራትም ሄዳ ተክላለች። አርአያ የመሆን ስራም እየሰራች ነውና በዚህ ረገድ እንደ አንድ የዘርፉ ሰውም እንደ አንድ ኢትዮጵያዊ ዜጋም ምን ምልከታ አለዎት?
እውነት ለመናገር አረንጓዴ አሻራ ከተጀመረበት ጊዜ ጀምሮ በየአመቱ በየጊዜ እየለመን ስንመጣ Even በአይናችን የሚታዩ ብዙ ለውጦችን እያየን ያለ ነው። ትንሹ ብንነሳ ከምንኖርበት ከተማ፣ ከምንኖርበት አካባቢ almost ጫካ ውስጥ ነው የሚያስብል አይነት አንዳንድ በተለይ ከተማ ውስጥ የተተከሉት እንትኖች micro environment ኡን climate ኡን already ቀይሮታል። ይህ ቀላል አይደለም። በእያንዳንዱ መንደር፣ በእያንዳንዱ ከተማ፣ በእያንዳንዱ ላይ ይህ ሲገኝ በየአካባቢ ይሄ አንድ ላይ ሲደመር ለአካባቢ ብክለት በተለይ የአየር ንብረት ለውጥ የሚባለው በተለይ ከከተማ አካባቢ ላይ ያለውን ያንን ችግር ለመቅረፍ ቀላል የማይባል እንትን አለው፣ አበርክቶት አለው። ስለዚህ ይህንን በአንድ በኩል እናያለን። እንደ ምርምር ሳስበው ወይም ደግሞ ሳየው በተለይ ሆርቲካልቸር አካባቢ ላይ የሰውን ፍላጎት demand ኡ በጣም ጨምሯል። አሁን እንደውም በየጊዜ በተለይ አሁን የተከላ ጊዜ ላይ በየቀኑ የምናስተናግዳቸው የችግኝ ጠያቂዎች፣ በተለይ የፍራፍሬ ችግኝ ጠያቂዎች ከየትኛውም መንግስት መስሪያ ቤት፣ ግል ባለሀብቶች፣ ግለሰቦች በየቀኑ ይህንን ስናስተናግድ ማዳረስንም አልቻልንም። ምክንያቱም almost እኛ የመነሻ ቴክኖሎጂ ነው የምንሰጠው፣ አባዝተን እንደ ሌላ እንትን አንሰራም፣ ግን መነሻ ነው የምንሰጠውና ብዙ ጥያቄዎች አሉን። ይህን በጣም በሁሉም ማህበረሰብ ዘንድ ፍላጎትም demand ን create አድርጓል ማለት ነው። አንድ ይሄ ቀላል የማይባል እንትን ነው። በእያንዳንዱ ግለሰብ ጓሮ ላይ ብንሄድ አሁን አብዛኛው ፍራፍሬ አናጣም። ከተማ ውስጥም ቦታ ካገኙ አንድም ብትሆን ሁለትም ትሆን እያንዳንዱ ሰው ጓሮ ውስጥ ነው የሚገኘውና ይሄ ለእኛ አንደኛ በሌላ angle እንድናየው ነው። የበለጡ የቱ ጋር ነው ብንሰራው ነው በተለይ አዋጭነቱ ምን ይመስላል ብለን ቆም ብለን እንድናስብ ተጨማሪ assignment የሚሰጠን ነገር ነው። ከዛም አልፎ እንግዲህ አረንጓዴ አሻራው ቅድም እንደጠቀስነው ችግኝ መትከል ብቻ አይደለም፣ ስለ አካባቢ ነው፣ ስለ አፈር ጤናማነት መጠበቅ ነው፣ ስለ ተፈጥሮ ሀብት እንክብካቤ ነው እና እነኚህ አንድ ላይ ስናየው ምንም እንኳን አጠቃላይ ያለው የ feasibility ወይም ደግሞ አዋጭነት ወይም ደግሞ ያለውን ነገር ማጥናት ሌላ ትልቅ ሌላ ተጨማሪ ቢሆንም ስናየው እንደ ግለሰብም እንደ አንድ ተመራማሪም ሳየው ለውጦችን እያየን ነው፣ sense እያደረግን ያለ ነው። ተቆጥሮ ይሄ ነው ማለት ሌላ ጥናት ብፈልግም ማለት ነው። ሰሞኑን አንድ ሳየው ነበርና የቡና cluster ባለ አሁን ወደ ጌዲዮ ዞን አካባቢ በወንዶ ገነት ግብርና ምርምር ማዕከል የሚሰራውን ሰሞኑን የአረንጓዴ አሻራ ተከላ እንደ ተቋማችን ይዛ ነበረን እና በጣም ደስ የሚል ውጤታማ የሆነ በኩታ ገጠም ቡና cluster ን አይተን ነበር። እዛ ውስጥ ምንድን ነው understand እንዳያደረግ ነው እነኚህ perennial ደግሞ ቋሚ ሰብሎች የምንላቸው በመሀል ሌላ ሰብል መዝራት ስለምንችል አንደኛ መሬቱንም እየጠበቅን ምርትንም እየጨመርን አካባቢውን እየጠበቅን ስለምንሄድ agroforestry የምንለው ሁሉም አንድ ላይ ያዘውን ያን እዛ ውስጥ እናያለን። በሌላ መልኩ ስንዴ እነ ገብስን እና ሌሎች ላይ ስንመጣ ደግሞ continuously የምንዘራ ከሆነ ተያያዥነት ያላቸው ነገሮች ስለሚመጡ ይህንን ምክንያቱም የዚህ የአረንጓዴ አሻራ component ነው። ምክንያቱም ምርትና ምርታማነትን ለመጨመር ይህን የ green legacy component የምንለውን ቅድም እንዳልነው አዎንታዊ ተጽዕኖም በአካባቢያችን ላይ በማምጣት ለቀጣይ ትውልድ safe የሆነች ተፈጥሮ ወይም አካባቢን ማውረስ ስለሆነ እነኚህን ነገሮችን ምናልባት በጥናትም ሊለይ ይችላል። የ crop rotation የሚባል ነገር አለ። Monocrop continuously የምንዘራ ከሆነ ተያያዥነት ነገሮች ሊኖሩ ስለሚችሉ እነኚህ ነገሮች ብታሰብበት ጥሩ ነው ብዬ ነው የማስበው። ምክንያቱም የአረንጓዴ አሻራ component ነው ብዬ ነው ስለማስበው። አረንጓዴ አሻራ ስንል ሁሉም ነገር ሁሉን አቀፍ ስለሆነ፣ holistic ስለሆነ ይሄን እዚህ ጋር ማንሳት ፈልጌ ነው። Almost እንደ አንድ ኢትዮጵያዊም እንደ አንድ ተመራማሪም ሳየው በየጊዜ እኛም በደንብ እየገባን እየተረዳንም ለውጦችንም መሬት ላይ እያየን ነውና የሚያበረታታ ነው የሚል ምልከታ ነው ያለኝ።
በቅርቡ በተለይ ይፋ በሆነው የቅድመ ማስጀመሪያ መርሃ ግብር ላይ እንደተነገረው የመጀመሪያው ምዕራፍ የአረንጓዴ አሻራ መርሃ ግብር ካመጣቸው ለውጦች መካከል አንዱ የኢትዮጵያን የደን ሽፋን ከነበረበት 17 ነጥብ something በመቶ ወደ 23% ከፍ አድርጎታል። ከዛ ውጪ በአማካይ ከ20 ሚሊዮን በላይ ዜጎች ሲሳተፉበት ነበረ። ከዛ ባለፈ ደግሞ እስከ 700 ሺህ ለሚደርሱ ዜጎችም ቋሚና ጊዜያዊ የስራ እድል እንደፈጠረ መረጃዎች ያሳያሉ። የግብርና ሚኒስቴርን መረጃ ጭምር ተመልክቼ ነው ይህን መረጃ ያገኘሁትና በ macro economy level ስንመለከተው ወይም በማክሮ ኢኮኖሚ ደረጃ ስንመለከተው ይሄ ባለፉት የመጀመሪያው ዙር የነበረው መርሃ ግብር ያመጣው ኢኮኖሚያዊ ፋይዳን እንዴት ትመለከቱታላችሁ? መጀመሪያ ከዶክተር ከዛ ወደ አቶ አጥላው እመጣለሁ።
በእርግጥ ቅድም እንደጠቀስኩ ሆኖ በተለይ ምሳሌ እንደኛ ምርምር ማዕከል ልውሰድ። አሁን አቮካዶን graft ወይም ደግሞ ከተባ ስንከትብ፣ grafting የሚባለው በ scientific terminology፣ እዛ ላይ ወጣቶች እናሰለጥናለን። የአመራረት እንትኑ ላይ በዛ ወጣቶች ይደራጃሉ። ቢያንስ አንድ ሰው በቀን እስከ 1000 ድረስ አቮካዶን graft ያደርጋል ወይም ደግሞ ይከትባል ማለት ነው። ያንን ቢያንስ በ5 5 ብር እንኳን ቢያደርግ ወይም ደግሞ minimum እንኳን 2 ብር፣ 2 ብር ከ50 እስከ 5 ብር ነው የሚሰሩት። ይህንን ቢሰሩ በቀን አንድ መንግስት ሰራተኛ የማያገኘውን ገቢ ያገኛሉ። ስለዚህ በዚህ ላይ የተደራጁ ወጣቶች አሉ ማለት ነው እኛ አካባቢ። ይህም ብቻ ሳይሆን ይህንን ችግኝም በማፍላት አንደኛ ከኛ ጋር በእኛ ትብብር፣ እኛ ማለት ደግሞ ከኛ ጋር የሙያና የስልጠና በማግኘት ብዙ ለውጦች እያየን ነው። በተለይ አዳማ አካባቢ ላይ እያንዳንዱ ሰፈር አካባቢ ላይ ችግኝ የሚያፈላ ወጣትን ወይም ደግሞ የተደራጁ ሰዎችን እናገኛለን። ምክንያቱም እዛ ቅርብ ስለሆነ መነሻ ቴክኖሎጂ ከኛ ስለሚያገኙ ስለምናያቸው ማለት ነው። ይሄ አንድ ነገር ነው። ወደ ሌላ ስንመጣ ለምሳሌ vermicompost ላይ የተደራጁ በዚህ ላይ የሚሰሩ አሉ። ይህንን በዚህ የ Green Legacy እንትን ውስጥ ነው እኒህ ስናይ በአንድ በኩል ይህንን ማየት እንችላለን። በሌላውን ለምሳሌ በተፋሰስ ልማት ውስጥ እዛ ውስጥ የሚሰሩ ስራዎች ላይ ንብ ማንባት አለ እዛ ውስጥ የግጦሽን መኖ የሚሆኑ እንትኖችን እዛ አካባቢ ያንን እነኚህ ስንመጣ እዛ ውስጥ እዛ ላይ የሚሳተፉ ወጣቶች፣ እዛ ላይ የሚሳተፍ ዜጋ በዛ ላይ እያንዳንዱ ህይወት ላይ ለውጥ ያመጣው የስራ እድልን እንደፈጠረ አድርገን ነው የምናየውና በዚህ መልኩ ነው የሚመለከተው።
አቶ አጥላው እስኪ በዚህ ላይ የሚጨምሩልኝ፣ በተለይ ከደን ሽፋን ጨምሯል። የደን ኢኮኖሚያዊ ፋይዳ ዘርፈ ብዙ እንደሆነ ይታወቃል። የካርበን ንግድን ልናነሳ እንችላለን። ከዛ ባለፈ ቀደም ሲል የጠቀስናቸው ቁጥሮች አሉና በእርስዎ ምልከታም ምን ሊያነሱልኝ ይችላሉ? ከስራ እድል ፈጠራ አንጻር፣ ከዘላቂ ኢኮኖሚን ከመገንባት አንጻርና ከዚሁ ከደኑ significant አንጻር እንመልከተው።
በርካታ ጥቅሞች ነው ያሉት። ያ ጥቅሞቹ ዝርዝራቸው ብዙ ናቸው። በተለይ ቅድም አንተ እንዳልከው የማክሮ ኢኮኖሚ ድርሻ ትልቅ ድርሻ ይኖረዋል ብዬ ነው የማስበው። እስካሁን ምንም ያልሰራንበት ነገር ግን ትንሽ ስንሰራ ደግሞ ብዙ ለውጥ ያየንበት ዘርፍ ነው የሆርቲካልቸር ዘርፍ። ቅድም ያልኩት ቁጥር አለ፣ ከ4.6% በላይ ሆርቲካልቸርን ብቻ ስንመለከት ድርሻ አለው ለሀገር ኢኮኖሚ ግንባታ ማለት ነው። በዛ ውስጥ የሚሳተፉ በርካታ actor ኦች አሉ። ቅድም ያልኩት በባህሪው ሆርቲካልቸር ብዙ የሰው ኃይል መያዝ የሚችል ነው። የአበባውን እንተውና ፍራፍሬ ላይ ብቻ ብንመጣ ከችግኝ ማዘጋጀት ጀምሮ እስከ ተከላ ድረስ በጣም ብዙ ሰው ነው የሚያሳተፈው። ከተተከለ በኋላ እነዛን cluster ኦች ማስጠበቅ፣ እንክብካቤ ማድረግ፣ ይሄም አንዱ የስራ እድል መፍጠሪያ እንትን ነው። ሁለተኛ ከችግኝ ማፍላት ባሻገር value add የሚደረጉ product ኦች አሉ። ለምሳሌ አቮካዶን or ማንጎን ወይም ፓፓየን ወደ እሴት ጨምረው ሀገር ውስጥ ማቅረብ፣ እሱ ራሱ በርካታ የሰው ኃይል የሚይዝ ነው እና እንደኔ ስመለከተው ትልቅ ድርሻ ያለው ነው። እስካሁን ያልሰራንበት ወደፊት ግን ብዙ መስራት የምንችልበት። የእኛ አቮካዶ አውሮፓ ነው ቀጥታ እየተላከ ያለው። ዶክተር ያውቁታል። በተለይ አቮካዶ ላይ internationally recognized የሆኑ የሚታወቁ ኤክስፖርት የምናደርጋቸው variety ዎች ናቸው ያሉት። የሚመረቱ ምርቶችን በጥራታቸው እንደዚሁ የተረጋገጠ ነው እና niche market ኡ አለን። Production ኑን ከሰራን አይደለም ለውጭ ሀገር ውስጥ ብቻ ያለው market ቀላል የሚባል ነገር አይደለም እና ለማክሮ ኢኮኖሚም ሆነ ለአጠቃላይ ለሀገር ኢኮኖሚ ግንባታ ትልቅ ዘርፍ እንዳለው እገነዘባለሁ እንዳንድ ባለሙያ ማለት ነው።
እርስዎ ጋር ልቆይ ነው እንግዲህ። እስካሁን የመጣንባቸውን ውጤቶች በማሳያነት በተለያዩ ሀሳቦች አንስተናቸዋል። አሁን ደግሞ የሁለተኛው ምዕራፍ 7 ቢሊዮን ችግኞች በመትከል እንጀምራለን በዚህ ዓመት ተብሎ ይጠበቃልና so እነዚህ ያገኘናቸው ስኬቶች ወይም ደግሞ የተገኙት ውጤቶች እንደተጠበቁ ሆነው እጥረቶች ይኖራሉ። እጥረቶችን በማስወገድ በሆርቲካልቸር ዘርፉም በምርምር ዘርፉም የዛሬ 5 ዓመት ወይም ደግሞ 4 ዓመት አካባቢ ኢትዮጵያ 50 ቢሊዮን ችግኞች እንዲኖሯት በማድረግ በኩል እንዴት ቢሰራ ይሻላል ትላላችሁ? ከተቋም አንጻርም ያስቀመጣችሁት አቅጣጫ፣ ልትሰሩበት ያሰባችሁት ካለ፣ አቅጣጫ የምትጠቁሙት ነገር ካለ እናንሳና ውይይታችንን እናጠቃልላለን ማለት ነው። ከአቶ አጥላው ጋር ነው የምቆየው።
አመሰግናለሁ። ይሄን ስራ በምሰራበት ጊዜ በርካታ challenge ኦች ይኖራሉ። ወደፊት የሚያጋጥሙ challenge ኦች ይኖራሉ። በተለይ እንደዚህ mobilization፣ የህዝብ mobilization ተፈጥሮ ችግኝ በሚተከልበት ጊዜ ከደኑ በተለየ የተወሰነ ለፍራፍሬ ችግኝ ጥንቃቄ ማድረግ ይጠበቃል። ህብረተሰቡ በደንብ aware መሆን አለበት። ቅድም ብያለሁ። ከአንድ ወር በፊት ወይም ከ2 ወር በፊት ጉድጓድ ካልተዘጋጀ ዛሬ አምጥቼ ችግኙን ዛሬውንም ተክለው ከሆነ ችግር ይፈጥራል፣ ጽድቀት መጠን ላይ ማለት ነው። ሁለተኛ በመሰረታዊነት እነዚህ የፍራፍሬ ተክሎች የሚተከሉበት ቦታ በደንብ map መደረግ አለበት፣ መታወቅ አለበት፣ በ cluster መደራጀት አለበት። ምክንያቱም ወደፊት ኤክስፖርት ስናደርግ ምርቱን ወደ አግሮ ኢንዱስትሪ ስናጓጉዝ ምቹ ሁኔታዎች ስለሚፈጥር ማለት ነው። ከችግሮቹ አንዱ የመጣደፍ ነገር አለ። ችግኞችን ስንተክል የመጣደፍ ነገር አለ። እሱን ትንሽ ቆም ብሎ ማየት ይጠበቃል። ባለሙያዎችን ማማከርም ይመከራል። ሌላ ከተከልን በኋላ አንዳንዴ ማየቱ ጥሩ ነው። ተክሎ ወደ ቤት መመለስ ሳይሆን የተከልነው ችግኝ ምን ያክል ጸድቋል፣ ተባይ አለው ወይ፣ በሽታ አለው ወይ፣ መጨረሻ ፍሬ አፍርቶ market ላይ እስከምናደርስ ድረስ frequently የሆነ ድጋፍና ክትትል ማድረግ ያስፈልጋል ማለት ነው። ሌላው ቅድም ብያለሁ፣ certified ያልሆኑ ችግኞች ወይም ለተከላ ዝግጁ ያልሆኑ ችግኞችን ማጓጓዝ አለ። በሚጓጓዝበትም ወቅት ችግኙ ተጎሳቅሎ ነው አንዳንድ ቦታዎች የሚደርሰው። ለምሳሌ ከአንድ ክልል ወደ አንድ ክልል በሚዛወሩበት፣ ከዞን ዞን፣ ከወረዳ ወረዳ በሚዛወሩበት ጊዜ የችግኝ አያያዝ፣ የችግኝ ማጓጓዝ የራሱ የሆነ ስታንዳርድ አለው እና ህብረተሰቡ ያንን ተገንዝቦ እታችም ያሉ ባለሙያዎች ከላይ ጀምሮ እስከታች ያለ መዋቅራችንም ይህን እያስገነዘበ ከደን በተለየ መልኩ ለፍራፍሬ መዳረሻችን ኤክስፖርት ስለሆነ ልዩ ትኩረት ያስፈልገዋል ብዬ ነው የማስበው።
ዶክተር፣ በዚሁ ላይ ሀሳብ የሚጨምሩልኝ፣ በተለይ በምርምር ዘርፉ እንዴት ቢታገዝ ይሻላል ብላችሁ ታስባላችሁ? የሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር፣ ከዛ ውጭ ከምርምር ባለፈ እንደ አንድ ተሳታፊ በመሆንም እንደ ተቋም ማለቴ ነው፣ እንዴት ልትሰሩ አስባችኋል? እንዴት ቢሰራ ይሻላል ትላላችሁ?
እንግዲህ ምንድን ነው፣ እስካሁን የመጣንበትን መንገድ እያየን ነው የመጣ ነው። ብዙ ነገሮችን እያየን ነው ያለ ነው። አሁን መሆን ያለበት አንደኛ ያለምንበትን መንገድ አንደኛ impact ማየት አስፈላጊ ይሆናል። Impact ኡ ላይ ትኩረት ሰጥቶ ምርምር ማካሄድ ያስፈልጋል። Maybe ተናጥለው የሚሰሩ ነገሮች ሊኖሩ ይችላሉ፣ ግን ሙሉ በሙሉ አገራዊ ምን ላይ ነው ያለ ነው፣ impact ውስጥ ምን ይመስላል የሚለው ነገር መታየት ያለበት ይመስለኛል። ከዛም አልፎ ምንዘራቸው ችግኞችን፣ በተለይ እነኚህ ፍራፍሬ ችግኞችም ሆኑ ለደን ሽፋን የሚሆኑ ችግኞችን ትክክለኛውን ችግኝ ወይም ተክል በትክክለኛ ቦታ ላይ መትከል ነው ያለብን። ምክንያቱም በጥናት ላይ የተመሰረተ መሆን አለበት። የደጋ ሰብሎችን ወይም የደጋ ተክልን ቆላ ላይ መትከል ውጤታማ አያደርግም። ስለዚህ አንደኛ ይሄ ነው በጥናት በሙያ የተደገፈው እየተካሄደበት ነው። ግን የበለጠው ውጤታማ ለመሆን በተለይ እስካሁን ባለፈው 5 ዓመታት ውስጥ የታየውን ጥሩ ውጤትና output ወደሚቀጥለው በተለይ ቀጣይ ያለው የተሻለ ደግሞ ለማግኘት አንደኛ ምንተክላቸውን በደንብ ማወቅ አለብን። ሙያ በተለይ ስንት ጉድጓድ ስንት በስንት ጉድጓድ ላይ መቆፈር አለበት፣ መቼ መቆፈር አለበት፣ በምን መልኩ የምን አይነት አፈር ላይ ነው ስንተክለውስ ውሃ ያገኛል ወይ? በተለይ የሆርቲካልቸር የእኛ አትክልትና ፍራፍሬ ውሃን በጣም ይፈልጋል። ውሃ ገብ ነው ውሃ ያገኛል ወይ ምለውን እንደዚህ ነገሮች በጣም ወሳኝ ናቸው። ሌላ ደግሞ በጣም ፈተና እየሆነብን ያለው በተለይ እነኚህ መጤና ተዛማጅ የሚባሉ ተባዮች፣ ተባይ ስንል እጽዋት እነኚህ አረም ሊሆን ይችላል፣ ነፍስ insect የምንለው አለ፣ በሽታ አለ። እዚህ ላይ በጣም ጥንቃቄ ይፈልጋል። በተለይ ትኩረት ሊሰጠው የሚገባው ምንድን ነው?
እኒህ biotic ከምንላቸው challenge ኦች በየትኛውም ተክሎቻችን ላይ challenge ሊሆኑብን የሚችሉ አንዱ እነኚህ ናቸውና በይህንም ለመቆጣጠር በተለይ የ regulation ጉዳይ quarantine በጣም ወሳኝ ነው እና በተለያየ አጋጣሚ በቀላሉ የሚገቡ እንትኖች እዛ ላይ ትኩረት ተሰጥቶ ካልተሰራ አንዳንድ ነገሮች እናውቃለን። ካሁን በፊት የማንጎ ላይ የተከሰተውን እናውቃለን። የተለያዩ citrus እንትኖች ላይ የተከሰቱ እናውቃለን። እና እነኚህ ነገሮችን እንትን ለማለት አንደኛ ጠንከር ያለ የ quarantine ህጉ አለ፣ ግን ክትትልና እንትን እስከ መጨረሻ መሄድ ያስፈልጋል። አንዱ ይሄ ነው። ሌላኛው ደግሞ በተለይ ከኬሚካል ላይ የተመሰረተውን ሳይሆን organic በሆነ መልክ ላይ ትኩረት ማድረግ ያስፈልጋል። የምንሰራቸው ስራዎቻችን ከእርሻም አንጻር፣ ከዚህ ከአትክልት እና ፍራፍሬ ልማት አንጻርም እዛ ላይ ትኩረት ማድረግ ያስፈልጋል ማለት ነው። አብዛኛው ከኬሚካል ከሆኑ ነገሮች ይልቅ organic ወደሆነ በተለይ compost፣ vermicompost የምንለው እዛ ላይ በሰፊ መስራት እንዳለ፣ ምክንያቱም አንዱ ትልቁ የ green legacy ነው አረንጓዴ አሻራ component ውስጥ አንዱ ነው ተፈጥሮን ማቆየትና ለማሻሻል ከሚረዱት ነገሮችና እነኚህ ነገሮች በጣም ወሳኝ ናቸው። በሌላ መልኩ እንግዲህ የተከልነውን ችግኝ መንከባከብ ነው። ምክንያቱም በተለይ እስካሁን የተንከባከብነው አለ፣ አሁን ደግሞ የምንተክለው ምን ያህል አቅም አለን፣ በምን መልኩ ነው ልንንከባከበው የምንችለው ብለን ከወዲሁኑ ማሰብ ያስፈልጋል። ካሁን በፊት ስንሰራ ያጋጠሙ ችግሮች፣ ክፍተቶች ብለን ያየናቸውን እንዳይደገሙ አሁን በምንሰራ በምንተክለው ችግኝ ላይ ትኩረት ማድረግ ይጠበቅብናል። አሁን ከ awareness creation ግንዛቤ ምናምን አልፈናል። Almost ፍሬውን ወደ ማየት ገብተናል። ስለዚህ እዛ ደረጃ ስላለፍን አሁን እንዴት አድርገን እናስቀል normal ይሆናል። ካሁን በኋላ የኛ የዕለት ዕለት ሌሎች እንደ ማንኛውም normal እየሆነ ስለሚሄድ ይህን ነገር በደንብ ከግንዛቤ ስላለም impact ኡ ላይና እንዴት አድርገን እናሻሽለውን እዛ ውስጥ ምን አይነት ምርምር ስራ እንስራ የሚለውም ለምርምርም assignment የምሰጠው ምንድን ነው፣ የት ጋ ነው፣ ምንድን ነው የጎደለን ወይም ደግሞ የትኛውን ነው በደንብ ይዜ ማስፋት ያለብን የምለውን እዛ ዙሪያ ላይ መታሰብ እንዳለበትና እንደ አንድ ግለሰብም ደግሞ አእምሮ ውስጥ ያለው ይህንን ነው። እስካሁን የተሰሩ ስራዎች አመርቂ ናቸው። ክፍተታቸው የቱ ጋር ነው? ያንን problem ወይም ደግሞ ችግሩን ለይቶ ቀጣይ የምርምር ትኩረት አቅጣጫ ሊሆን ይችላል ወይም እንደ አንድ ተመራማሪ ያን እዛ ዙሪያ ላይ ማሰብ እንጠይቃልና በዚህ ዙሪያ እንግዲህ ያለኝ ይሄን ነው።
ዶክተር አማረ ፉፋ በመልካሳ ግብርና ምርምር ዋና ዳይሬክተር፣ እንደዚሁም በኢፌዴሪ ግብርና ሚኒስቴር የአትክልትና ፍራፍሬ ዘርፍ ዴስክ ኃላፊ አቶ አጥሎ አንበሉ እዚህ ድረስ መጥታችሁ ሰፊ ውይይት ስላደረግን ከልብ ነው የማመሰግነው።
እናመሰግናለን።
ክቡራን ተመልካቾቻችን፣ በዛሬው የአዲስ ገበያ ዝግጅታችን በዋነኝነት ትኩረት አድርገን የተወያየነው ኢትዮጵያ ከ2011 ዓ.ም ጀምራ ስታከናውነው የነበረው የአረንጓዴ አሻራ መርሃ ግብር በተለይ በግብርናና ተፈጥሮ ሀብት ጥበቃ ምርምር ዘርፍ እንደዚሁም ደግሞ በአትክልትና ፍራፍሬ ዘርፍ ምን ውጤት አስገኘ የሚለውን ጥያቄ መሰረት አድርገን ነበረ። እንግዲህ በቀጣይ ደግሞ 7 ቢሊዮን ችግኞች በሚተከሉበት ሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብርስ እንዴት እንስራ የሚሉ ሰፊ ሀሳቦችን አንስተናል። በዚህ የዛሬው የአዲስ ገበያ ውይይታችን በተከታተላችሁት መልኩ ነው የሚጠናቀቀው። ጌታቸው ጥበቡ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን እሰናበታለሁ። ጤና ይስጥልኝ።